ወጣት ውብ አለም ታረቀኝና ታደለች አላሮ በአርባ ምንጭ ዙሪያ ወረዳ የላንቴ ቀበሌ ነዋሪዎች ናቸው። ከከፍተኛ የትምህርት ተቋም የተመረቁ ቢሆንም ስራ ባለማግኘታቸው ይቸገሩ እንደነበር አውስተዋል። አሁን ላይ የተመቻቸላቸውን የስራ ዕድል ተጠቅመው በመደራጀት የአንድ ቀን ጫጩትና የኮምፖስት ስራ በመስራት ተጠቃሚ ሆነናል ብለዋል።
በ IT support ተመርቄ ስራ አጥ ሆኜ ነበረ። ምንድን ነው የጎደለ ነገር material ካለ ንገሩ ምናምን ሲባል ያለውን ይሄ ይሄ ጎሎብናል የሚለውን ሙሉን አስቀመጥንላቸው። ይሄንን ከሰሙ በኋላ ሙሉን የሚያስፈልጉን material ን አሁን ለምሳሌ ከመመገቢያ ጀምሮ ውሃ ማጠጫ፣ መብራት ጀምሮ በቃ የሚያስፈልገውን ኩብ ጨምሮ ከኬሚካል ጀምሮ በቃ ብዙ እንትን ነው ድጋፍ ነው ያደረጉት። ከዛ በፊት ግን ይሄንን ድጋፉን ከመስጠታቸው በፊት ቀደም ብለው እንተ ስልጠና ነው የሰጡን።
የአደይ ፕሮጀክት ደግሞ ለኛ ድጋፍ አድርጎ ስልጠና በመስጠት በማደራጀትም ያው እነሱ ያው ድጋፍ ያደረጉ እነሱ ናቸው።
በምዕራብ አባያ ወረዳ ቆላ ባረና ቀበሌ ያገኘናቸው ወጣት መጣሽ ማይዛና ግዛቸው ግርማ በበኩላቸው በግብርና ትራንስፎርሜሽን ኢንስቲትዩት አደይ ፕሮግራም የተመቻቸላቸውን 1000 የአንድ ቀን ጫጩት ድጋፍና የስልጠና እገዛ በመታገዝ ወደ ስራ መግባታቸውን ተናግረዋል።
አረብ ሀገር ተመዝግቤ አረብ ሀገር እሄዳለሁ ብዬ ነበርኩኝ። አሁን አረብ ሀገር እዚህ አረብ ሀገር ነው ነኝ አልሄድም። እኔ ይሄ አሁን ሺህ ዶሮ ከሸጥኩ በኋላ ምን 200,000 ብር 300,000 ብር እኮ በማህበሩ ስም ነው አስቀምጠን ደግሞ 100,000 ብሩን ትልቅ የሚወልደው ዶሮ እሱን እንገዛለን ብለን አስበናል።
አሁን ስራ አጦች ትምህርት ተምሮ ዝም ብሎ ቁጭ ብሎ ያሉት ልጆቹ ስራ ዶሮ እርባታ፣ ቲማቲም፣ ማንኛውም ነገር እንኳን አሁን እዚህም ኢትዮጵያን እንኳን የሚለውጥ ነገር ሰው ተደራጅቶ ከሰራ ይለውጣል ብሎ ግንዛቤ ወሰድኩኝ ማለት ነው።
በኢትዮጵያ ግብርና ትራንስፎርሜሽን ደቡብ ማዕከል አደይ ፕሮግራም ተጠቃሚ በመሆናቸው መደሰታቸውን ተናግረዋል። የጋሞ ዞን ስራ ዕድል ፈጠራና ኢንተርፕራይዝ መምሪያ ኃላፊ አቶ ሀብታሙ አበራ በዞኑ ለወጣቶች የስራ ዕድል ከመፍጠር አኳያ ባለፉት 6 ወራት ከባለድርሻ አካላት ጋር በመሆን ከ23 ሺህ በላይ ለሚሆኑ ወጣቶች በቋሚና ጊዜያዊ የስራ ዕድል እንደተፈጠረላቸው ገልጸዋል።
በተለይ ያው የስራ ዕድል ፈጠራ ጉዳይ የአንድ ተቋም የኢንተርፕራይዝ መምሪያ ብቻም ሳይሆን አጠቃላይ ብዙ ባለድርሻ አካላት በጋራ በመሆን የሚሰሩ ስራዎች ናቸው። ከዚህ አኳያ አንዱ እንግዲህ ግብረሰናይ የሆኑ ድርጅቶች ናቸው። አንዱ Agricultural Transformation Institute ወይም ATI ብለን የምናነሳው በአደይ ፕሮጀክት መጥቶ ከስራ ፈጠራ አኳያ ከኛ ጋር እንደ ዞን ከኢንተርፕራይዝ መምሪያ ብቻም ሳይሆን ከግብርና መምሪያ ጋር በጋራ በቅንጅት በመሆን ስራዎችን እየሰሩ ነው።
የደቡብ ኢትዮጵያ ክልል ስራ ዕድል ፈጠራና ኢንተርፕራይዝ ቢሮ ምክትል ቢሮ ኃላፊና የገጠር ስራ ዕድል ፈጠራ ዘርፍ ኃላፊ አቶ በለጠ ሙንኤ በበኩላቸው ባለፉት 6 ወራት በክልላችን በተለያዩ የሙያ ዘርፎች ተመርቀው ከተቀመጡ ወጣቶች መካከል ለበርካቶች የስራ ዕድል መፈጠሩን ተናግረዋል። በተለይም ከባለድርሻ አካላት ጋር በመቀናጀት በተሰራው ስራ የተሻለ አፈጻጸም መመዝገቡን ተናግረዋል። አቶ በለጠ
እንደ አደይ፣ እንደ መስመር፣ እንደ SOS፣ እንደ SNV፣ እንደ ፊድ የመሳሰሉት በርካታ ፕሮጀክቶች አሉ። እነዚህ ሁሉም በዚህ አመት ስራ እየሰሩ ናቸው። ያው performance ላይ ሁሉንም ስለምንከታተል ከአንዱ ሌላው ላይ ልዩነት ቢኖርም ማለት ነው። ስለዚህ በስራ እድል ፈጠራው ረገድ በአጠቃላይ ትልቅ አስተዋጽኦ እያበረከቱ ናቸው፣ በመንግስትን በማገዝ ደረጃ ማለት ይቻላል።
የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት የደቡብ ማዕከል ባለሙያ የሆኑት አቶ በቀለ አይሸሹም በኢንስቲትዩቱ በአደይ ፕሮግራም በ5 ዓመታት ግብርናን መሰረት ያደረጉ የስራ እድሎችን በማመቻቸት ከ40 ሺህ በላይ ለሚሆኑ ወጣቶች የስራ እድል ለመፍጠር እየተሰራ እንደሆነ ተናግረዋል።
በግብርና ትራንስፎርሜሽን ኢንስቲትዩት ተቀርጾ ወደ ስራ የገባው የአደይ ፕሮግራም ዋና ትኩረት አድርጎ የሚሰራው ግብርና ላይ ነው። ግብርናን መሰረት ያደረገ የስራ እድል ለወጣቶች ነው የሚፈጥረው። ለሚቀጥሉት 5 ዓመታት ወደ 40 ሺህ ለሚደርሱ ወጣቶች የስራ እድል ለመፍጠር አስቦ እየሰራ ይገኛል ማለት ነው።